ሰላም ወዳጆች፣ እንዴት ናችሁ? ሁላችሁም በያላችሁበት ሰላማችሁ ብዝት ይበል። ዛሬም በሌላ ዝግጅት በአዲስ ትምህርት ተመልሰን መጥተናል። በዛሬው ትምህርታችን ወንዶች በቀላሉ እንዲማረኩብሽ የሚያደርጉ 8 ነገሮች እያልን እንማማራለን። አንደኛ፣ ፈገግታ። ወንዶች ኮስታራና ፊቷ የማይፈታ ሴት ጋር ስሜታቸውንና ራሳቸውን መግለጽ በጣም ይከብዳቸዋል። ይህን ለማድረግ ምላሳቸው ይተሳሰራል። ሁልጊዜ ፊትሽ እንደረዘመ የሚታይ ከሆነ አስረግጬ የምነግርሽ ነገር በወንዶች ፊት እንዳስፈሪና ለፍቅር እንደማትሆን ሰው ትታያለሽ። ስለዚህ ፈገግታና ሳቅ እንዲሁም ደግሞ ብሩህ ፊት ሁልጊዜ ካንቺ ጋር ይሁን። ሁለተኛው የአይን ላይን ግንኙነት ነው። እንደ አይን ላይን ግንኙነት ስሜት ቀስቃሽ ነገር የለም። ወንድ ልጅ በፍጥነት እንዲማረክብሽ ከፈለግሽ በአይንሽ የሆነች መልእክት ላኪለት። ከዛ ያቺ ማራኪ እይታሽ ብቻ ልቡን ታጠፋዋለች። ከዚህ በተጨማሪ እቺን የአይን ላይን ግንኙነትና መልእክት ልውውጥ ወንዶች እንደ አረንጓዴ ትራፊክ መብራት ያዩታል። ከዛ በኋላ አንቺ ወዳለሽበት መጥተው ልብሽን በፍቅር ቃላት ለማሞቅ አፍታም አይወስድባቸው። ከልጁ ጋር ፊት ለፊት ስትነጋገሩ በበቂ መጠን የአይን ላይን ግንኙነት አድርጊ። ይህን ስታደርጊ ከየት መጣ ሳይባል በፍቅር መዓዛ ይታወዳል፣ ፍቅር መተንፈስ ይጀምራል። ሶስተኛው መግቢያ ቀዳዳ ስጪው። ፊትሽን ቅጭም አድርገሽ እጅና እግርሽን አጣምረሽ ወደ ኋላ ደገፍ ብለሽ ተቀምጠሽ ወንድ ልጅ ይቀርበኛል ብለሽ እንደማትጠብቂ ተስፋ አደርጋለሁ። ይህን ሁሉ መሰናክልና አደገኛ አጥር እንዴት ብሎ ይለፈው? ስለዚህ ፈታ ብለሽ ከጓደኞችሽ ጋር ተጫወቺ። በየመሃሉም ዓይንሽን በረጅሙ እየወረወርሽ አካባቢሽን ቃኚ። ስልክሽ ላይ ተደፍተሽ ከሰዎች ጋር ለመነጋገር ጊዜ የሌላት ሴት መስለሽ በፍጹም አትቅረቢ። ይህን ደግሞ በጊዜ የተገደበውን የሴት ልጅ የምርታማነት ወራት አታባክኚ። በወጣሽ በገባሽ ቁጥር ወላጆችሽ አያት አርጊኝ እያሉ የሚጨቀጭቁሽንም ነገር በቸልታ አትመልከቺው። አራተኛው አንዳንድ እርምጃዎች አድርጊ። ጨዋታ መፍጠር ለምትችል ሴት ወንዶች ይሞታሉ። ስለዚህ እንዴት ብሎ የመጀመሪያውን ጥይት መተኮስ እንዳለበት እያሰበ እያሰላሰለ ባለበት ሰዓት ድንገት የሆነ ርዕሰ ጉዳይ ጠረጴዛው ላይ ዘርግፊና በደስታ አቅሉን አስቺው። ካፌው ስንት ሰዓት እንደሚዘጋ፣ የ19 ቁጥር አውቶቡስ ማቆሚያ የቱ ጋር እንደሆነ፣ የሰፈሩ ስም ምን እንደሚባል ወይም ደግሞ አቢሲኒያ ባንክ የቱ ጋር እንዳለ ብትጠይቂው እነዚህ ጥያቄዎች ለሱ ከጠፈር ሳይንስ እውቀት በላይ ናቸው። So በትክክል ልቡ የከጀለሽ አይነት ልጅ ከሆንሽ ከእነዚህ ጥያቄዎች መሃል እንዴት ያማረ ትዳር፣ እንዴት ያማረ ፍቅር ማዋለድ እንዳለበት በሚገባ ያውቃል። ይሄን ካላደረገ ግን ያ ሰው ምናልባት ባለትዳር ነው ወይ ደግሞ ምናልባት የሚፈልጋት አይነት ሴት አይደለሽም ማለት ነው። አምስተኛው አትዝረክረኪ። የትኛውም ቦታ ስትሆኚ በተቻለሽ መጠን ያልተዝረከረከ አይነት ገጽታ ይኖርሽ። ይኸውልሽ ለመጀመሪያ ጊዜ hi ወይም ደግሞ እንዴት ነሽ እንዲልሽ የሚያደርገው ለራስሽ የምታደርጊው ጥንቃቄ ነው። አብሮሽ እንዲቆይ የሚያደርገው ደግሞ ስብዕናሽ ነው። ሁልጊዜ ከባህልና ከወግ ያላፈነገጠ ነገር ግን ደግሞ ሳቢ የሆነ አለባበስ ይኖርሽ። በሜካፕ ዱቄት ተከልለሽ የት ነበር የማውቃት እስክትባይ የሚያደርግ አይነት ነገር ባይሆንም በጣም መሰረታዊ የሆኑ የውበት መጠበቂያዎችን ተጠቀሚ። ሌላው በመንጋ አትንቀሳቀሽ። ልደትሽ፣ በዓል ወይም ደግሞ በብዛት የምትዝናኑባቸው አጋጣሚዎች ካልሆነ በቀር በመንጋ ወይም በብዙ ቡድን አትከበቢ። ሴቶች በዛ ብሎ የተቀመጡበትን ቦታ ሰብሮ ከመግባት የቤተ መንግስት አጥር ዘሎ መግባት ይቀላል። So ወንድ ልጅ በዛ ያለ group ውስጥ ሲመለከትሽ በዙሪያሽ ያሉ ሴቶችን በሙሉ ማዝናናትና ማስደሰት እንደሚጠበቅበት ስለሚያስብ እየፈለገሽ በመንጋው ምክንያት ሊለይሽ ይችላል። ሰባተኛ፣ ጓደኞችሽ እንዳያደናቅፉሽ። ከሆነ ልጅ ጋር ጉድ ጉድ ማለት ጀምረሽ ከእናት በላይ ተቆርቋሪ ነን ባይ ጓደኞችሽ አስፈራርተው የደስታ ቀንሽን እንዳያራዝሙት ተጠንቀቂ። ልጁን ቀረብ ብለሽ ማየት እንደምትፈልጊና እድል ልትሰጪው እንደምታስቢ በግልጽ ቋንቋ ንገሪያቸው፣ በማያሻማ መልኩ አስረጃቸው። እነሱም ቢሆኑ ቆሞ መቅረት እንደሌለባቸውና ዩቲዩብ ላይ የመፍትሄ ቤት የሚባል እንዳለ ንገሪያቸውና እነሱም መጥተው የአስተሳሰብ አድማሳቸውን የሚያሰፉበት ሁኔታ ፍጠሪላቸው። ሴቶች እርስ በርስ የመጠባበቅ ዝንባሌ ያላችሁ ቢሆንም ይሄ ነገራችሁ ግን የፍቅር ግንኙነትን እስከ ማሳጣት እንዳይደርስ ልትጠነቀቁ ይገባል። የመጨረሻው አዎንታዊነት ነው። ሁልጊዜም ስለ ራስሽ መልካም አስተሳሰብ ይኖርሽ። ስላለፈውና መቀየር ስለማትችው ነገር ምን አለ እንዲህ ቢሆን እያልሽ ራስሽን በፍጹም አታስጨንቂ። ጥሩ ስሜት ውስጥ ባልሆንሽበት ሰዓት ወንዶች በቀላሉ ያውቁብሻል። ይሄ ደግሞ ሀሳብና ስሜታችሁን በግልጽ እንዳይነግሩሽ እንቅፋት ይሆንባችኋል። ስለዚህ አዲስ ሰው ስትተዋወቂ ርሩና በጣም ክፍት ልብ ይኑርሽ። ከሴት ልጅ በማይጠበቅ መልኩ የሆነ አሉታዊ ነገር ተናግረሽ ስሜቱን እንዳትጎጂና ላንቺ ያለውን አመለካከት እንዳያዛባ ልትጠነቀቂ ይገባል።